ይገደሉ ተብለን ነበር እኛ።
ራስን የመከላከልና የማጥቃት ነገር ስላለው ፍርሃት አለ ማለት ነው። Martial art ድብድብ አይደለም፣ የህይወት መንገድ ነው።
ወንጀል ላይ በሚሰማሩ ሰዎች 1% ከ martial art ስፖርት ቤት የወጡትን አያገኝም በእርግጠኝነት።
ይሄ martial art ትልቁ ቁም ነገር ፍቅር፣ ሰላም፣ ጤንነትና አስተዋይ መሆንን ነው።
አሁን ደግሞ ያለው ትውልድ በጣም ብስጩ ነው፣ በጣም ተናዳጅ ነው። ይሄን የሚያስተነፍሰው martial art ነው።
ቻይና ለትምህርት በሄድንበት ጊዜ በእያንዳንዱ ዩኒቨርሲቲዎች ውስጥ ይሄ ስልጠና ይሰጣል።
አንድ
ጤና ይስጥልን ቤተሰቦቻችን፣ እንዴት ናችሁ? የቤተሰብ ጊዜያችን ተጀምሯል። በሩቅ ምስራቆቹ ሀገራት ከአንድ ስፖርት አይነትም አልፎ የማህበረሰብ የስነ ምግባር ሁኔታቸውንና አጠቃላይ የህይወት ዘያቸውን የሚቃኙበት ነው የ martial art ስፖርት። እንግዲህ ይህንን ስፖርት ወደ ሀገራችን በማምጣት ደግሞ ከአመታት በፊት በግል ፍላጎታቸው ተነሳስተው የተለያዩ አማራጮችን በመጠቀም እንግዲህ የ martial art ን ለሀገራችን ኢትዮጵያ ያስተዋወቁ ብለን ማለት እንችላለን። አንጋፋ ሰዎችን ነው ዛሬ ስቱዲዮአችን ሰብሰብ አድርገን የተገኘ ነው። አራት በዘርፉ ያሉ ማስተሮች የዛሬ የቤተሰብ ጊዜ እንግዶች ናቸው። Martial art ጠለቅ ባለ መልኩ ሳይንሱ ምን ይመስላል፣ እንደ ማህበረሰብ ምን ልንጠቀምበት እንችላለን፣ በዛሬው የቤተሰብ ጊዜያችን የምንወያይበት ጉዳይ ነው የሚሆነው። በያላችሁበት ከኛ ጋር ሁኑ። እንደምናችሁ?
ደህና፣ እግዚአብሔር ይመስገን።
እንኳን ደህና መጣችሁ ወደ ቤተሰብ ጊዜ።
ቆያችሁ።
ከመሀል እንጀምርና ማስተር ማሩ በልጅነት ጊዜዎት በወጣትነትም ጭምር ከስፖርት ጋር የነበረው ግብግብ በጣም ትልቅ ነው እና እሱ የወለደው ትግል ነው እንግዲህ martial art ን በሀገር ደረጃ ለማስተዋወቅ በደንብ በሁለት እግሩ እንዲቆም የማድረግ ፍላጎት የነበረውና እንግዲህ በፊት ላይ ድሮ እንበለውና art ኡ እንደ ሀገር ብዙ እንደ አጋጣሚዎች እናንሳ እስቲ። በአንድ አጋጣሚ እርሶ ላይ ትኩረት ነበር አይደለ? ያ በአየር ላይ የሚበራው ሰውዬ የሚባል ነገር ነበር።
አዎ፣ እንግዲህ ምንድን ነው
የማስተር ማሩን ፎቶ አየሁና አሉ። የዛኔ ልጅ እያሉ ጅማ ላይ ማስተር ፍሬው አየር ላይ ሲከረባበቱ ፍላጎቱ አደረና ወደዚህ ምርጫ ውስጥ ተገባ፣ ወይ ደግሞ ለዛ ነገር ፍላጎት እንዳደረ ስንነጋገር ነበር። ግን በወቅቱ ክልከላው ከምን የመነጨ ነው? ለምንድን ነው በዚህ ደረጃ የነበረው ነገር? እንደው
እኔ ጅማ ነው ተወልጄ ያደግኩት፣ ጅማ ነው የጀመርኩት። ኳስ ነበር የምወደው በጣም። ከዛ በኋላ በሰባዎቹ አካባቢ የጋሽ ማሩን ፎቶ ጋዜጣ ነው እና ገንጥየው እንደው መኝታ ቤቴ ጋር ሰቅየው ነበር። ራሱን በራሱ በአየር ላይ እንዲህ fly kick አድርጎ እና በቃ እንትኑም ይመጣል፣ እንዴት ተነሳ በአየር ላይ። እና በዛን ሰዓት እኛ አክሮባት እንሰራ ነበር። ጅማ የስፖርት ሀገር ነው። ቀጥታ ወደ martial art ፍላጎቴ በጣም አዘነበለ። የመሀሉ ቦንጋ የሚባል ሀገር አለና ወደዛ የሚመጡ ቻይኖች ነበሩ እና ከነሱ ጋርም በቃ እንደዚህ እንትን ማለት ከነ ተስፋዬ ጋር እነ ዳንኤል ዘበነ የሚባሉ አሉ። በግል በቃ እንደዚህ officially የምትሰሪው ነገር አይደለም እና
ምንድነው ችግሩ? ለምንድን ነው የማይሰራው?
ያው አንደኛ አልተለመደም፣ ሁለተኛ የነበረው ነገር ወታደራዊ ተቋም ውስጥ ብቻ ነው የሚሰጠው ይሄ የ self defense ትምህርት። የአካል ብቃትማ በየትምህርት ቤቱም እንማራለን፣ ግን ይሄ ራሱን የቻለ self defense
እነማን ናቸው?
ካራቴ ይታወቃል፣ ውሹ ይታወቃል፣ ቴኳንዶ ይታወቃል። ሁለት አይነት ቴኳንዶ አለ፣ international እና world። አሁን ቅርብ አካባቢ ደግሞ Muay Thai የሚባሉ ስፖርቶች፣ kick boxing፣ ጁዶም በትንሹ ይታወቃል። ጁጁትሱም አሁን እየተጀማመረ ነው።
አሁን እነዚህ ጁዶ፣ ጁጁትሱ የሚሉት ነገሮች አለ
አዳዲስ ናቸው። በጣም ብዙ ነው። ኬንዶ፣ ኬምፖ በጣም ብዙ አይነት ነው ያሉት። Normally በሀገራችን ግን outshine አድርገው እንደ ፌዴሬሽን ሌሎቹን ደግሞ አጠቃላይ አንድ ላይ አድርጎ Mixed Martial Art Federation ተብሎም ደግሞ እንደዚህ ተደራጅቶላቸውም የሚሰሩበት አለ። All Martial Arts ም ብሎ የተመሰረተም ተቋሞች አሉና አጠቃላይ ሁሉም ስፖርቶች እነኚህ የመከላከልና የማጥቃት ዲሲፕሊን ያላቸው ስፖርቶች በዋናነት martial arts ተብለው ነው የሚጠሩት። እንግዲህ መሰረታዊ ነገራቸው ከሰው ልጅ መፈጠር ጋር አብሮ ያለ ነው። የሰው ልጅ ራሱን ከጥቃት ለመከላከል ሲል የፈጠረው ጥንታዊ ስፖርቶች እንደሆኑ ነው ሁሉም መጽሐፍት የሚያወሩት፣ የካራቴውም የሌላውም አለ። እንግዲህ ያን መሰረት አድርጎ ነው ይሄ ስፖርት የተጀመረው ነው የሚለው። በዘመናዊ መልኩ ደግሞ በ19
ማስተር ፍሬው፣ በግልህ በዚህ በ martial art ላይ የተለያዩ አካባቢዎች ብዙ ስራዎችን እንደሰራ ይታወቃልና የተወሰኑ ነገሮችን እስቲ እሱን እናንሳ።
ያው በግሌ ሳይሆን ያው በጋራ ነው። ግን ምንድነው ብዙ ቁጭ ማለት አልወድምና ልክ መጀመሪያ አዲስ አበባውን ነገር ከጨራረስንና ማህበሩ ምናምን ከተደራጀ በኋላ የመጀመሪያ ትምህርት ቤት ታንጎ ሙዚቃ ቤት 10 ቀበሌ ማለት ነው። እዛ ጀመርን። የእነ ቶፊቅ ትምህርት ቤት ደግሞ ያኔ 09 ነበር ታች፣ ማስተር ወንድሙ ይባላል። እነጋሽ ማሩም ደግሞ 4 ኪሎ ነበሩ።
ይሄ አዲስ አበባ ላይ ያለው
አዲስ አበባ ላይ። ከዛ በኋላ ጅማ ከፈትኩኝ፣ አጋሮ ከፈትኩኝ።
ወደ መነሻ ተመለስክና።
አዎ፣ ጅማ ለምን ያው ጅማ መሰረት ስለሆነ፣ ተወልጄ የሚያደግኩበት ስለሆነ፣ plus ደግሞ ያው ያውቃሉ እነሱ፣ ሁሉም በቃ በስፖርት ነው ያለው። ይገርምሻል። ጅማ ሰርከስ አንደኛ ነበረ እና ከዛ ሚዛን ተፈሪ፣ አጋሮ፣ ሊሙ፣ መቀሌ፣ ባህር ዳር በቃ ቁጭ አላልኩም። ይገርምሻል። እና
የ martial art ትምህርት ቤቶችን
ትምህርት ቤቶች እያቋቋምኩኝ ተማሪዎችን እያስተማርኩ ቀይ ቀበቶ፣ ጥቁር ቀበቶ እያደረስኩኝ እነሱም ደግሞ እየሄዱ እያስተማሩ ከታች እነዚህ ቦታዎች በብዙ ሺህ ወጣቶችን አስተማርኩ። ከዛ በኋላ ጅማ ውስጥ ደግሞ በየእንትኑ ተቋቋመ። መቀሌም እንደዛው።
አንዴ ከተመሰረተ ያው ይስፋፋል።
ዋናው ከተመሰረተ በኋላ ከዛ እነ ቶፊቅ ገቡና አመድ ገቡ። እነሱም እየሄዱ ወደዛ ትምህርት ሲሰጡ እኔ በመሀል ያው ጣሊያን ነገር ሄጄ ነበር። ጣሊያን ነገር ሄድኩኝ። ጣሊያን ነገር ደግሞ 12 ዓመት፣ ጣሊያን ከመሄድ በፊት airborne ነበርኩኝ።
የአየር ወለድ
አየር ወለድ አዎ፣ ሚስቴ ዘልያለሁ፣ ኮማንዶ ጨርሻለሁ። እና ከዛ አስተማሪውን ሲሉኝ እኔ ወታደር መሆኑን አላወቅኩም አልኳቸው። እና እንትኑ አክሮባት ስለምሰራ adventure ኡን ነው የወደድኩት። በቃ ይሄ ስለዚህ ምናምን
ውትድርናውን አልገባህም?
አልገባኝም በቃ።
ቸውን እንዲያከብሩ፣ ወንድሞቻቸውን ሰፈርተኞቹን ሁሉ እንዲያከብሩ። በእውነት ነው ምልሽ፣ የ martial art ተማሪዎች እነኛ ወጣቶቹ ቅድም ወንድሜም ተናግሮታል። ጠባያቸው እዛ ገብቶ ከሰሩ በኋላ ልዩ ነው የሚሆነው። አንድ ህግ ነበረን፣ ያው ሁላችንም ነው ህጋችን፣ አንድ ህግ ነው። ዝም ብሎ ቤተሰብ ልጆቹን በክረምት ወደዚህ ወደኛ ወደ የክለቡ ማምጣት ሳይሆን የሚመጡት ተማሪዎች ለመሆኑ በትምህርት ቤት ውጤታቸው ምን ያህል ነው? ደካማ ነው ወይስ ውጤታማ ነው ብለን ነው የምንጠይቀው። ስለዚህ እንዲህ ብለን ስንጠይቅ ጎበዞች ናቸው ሲሉ ደስ ይለናል። ሰነፍ ያሉ ናቸው ሲሉ አይ ልጆቹ የሚመጡትን እዚህ ጡንቻችሁንና ምናችሁን ለማጠናከር ሳይሆን ትምህርታችሁን በጥሩ ሁኔታ አውቃችሁ ሀገራችሁን እንድትጠቅሙ ስለሆነ ጎበዝ እንድትሆኑ ብለን ነው በክለባችን ልጆቻችንን የምናስተምር። እነኛ ህጻናቶች ደግሞ ምናምን ትንሽ ከ4 ዓመት ነው የሚጀመረው። የእኔ ልጅ አፍኔ ማሩ ይባላል። ያስጀመርኩት በ4 ዓመቱ ነው። ፎቶግራፍም አለው ምንም በ4 ዓመቱ ትንሽ ልጅ ሆኖ ያስጀመርኩት። ልጄን አስተምሬ፣ ልጄን black belt እስኪደርስ ድረስ አስተምሬ፣ ልጄ ተመልሶ አስተማሪ ሆኖ እኔን እየረዳኝ እንደቆየ ነው ያ ትንሽ ልጅ። ስለዚህ አሁንም ደግሞ በየክለባችን ያሉት ሰዎች ተማሪዎች አስተምረናቸው belt ኣቸውን ሰጥተን ራሳቸው ጀግኖች ሆነው አንበሶች ሆነው ሲያስተምሩ ነው የምናየው። መኩሪያችን ሆነው ደስ የሚለው ለወጣቱ ትውልድ ጤነኛና አይምሮ ያለው፣ አገሩን የሚወድ፣ ታዛዥ፣ ራሱን ወደፊት ትልቅ ቦታ አድርሶ ለሀገሩ የሚጠቅም ልጅ ለማድረግ ነው martial art።
በጣም የሚገርምሽ አሁን ጋሽ ማሩ ባለው ላይ በ sheet ሁሉ እናስተምራቸው ነበር። ፈተና ሁሉ ነበር።
እሺ፣ ራሱ
በቃ የቃል ፈተና sheet ተባዝቶ ልክ እንደ ትምህርት ቤት ማለት ነው፣ እንደ ካምፓስ አድርገን ቁጭ አድርገናቸው የቃል ጽሁፍ ተምረው በዛ ውጤት ካንትን ካላለ ቤተሰብ ትምህርት ቤት እንኳን ጥሩ ካልሆነ እኛን አናስተምር። የሚገርምሽ እኔ በጣም ይገርመኛል። እና ብዙ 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 ጎበዝ ጎበዝ ተማሪዎች ነበሩ። የባንክ ማናጀሮች፣ የስራ ኃላፊዎች፣ ዶክተሮች፣ ፕሮፌሰሮች፣ ኮሎኔሎች፣ ጀነራሎች። በጣም የሚገርምሽ እኮ art ነው።
በዘርፉ የግድ መቀጠል ላይጠበቅ ይችላል። በየትኛውም ሙያ ውስጥ ላለ ሰው አስፈላጊ ነው።
ግን ትምህርታቸውን specially Academically ቤተሰብ ወደኛ ሲያመጣቸው ይሄን ሁሉ አምኖ ነው እኛም እንደ አባት ሆነን እንድናሳድጋቸው ነው የሚሰጡን። ለምን አንድን ሰዓት ይሁን ሁለትም ሶስትም አራትም ሰዓት ከኛ ጋር ነው የሚውሉ። የእኛን ባህሪ ነው የሚይዙት። ገባሽ? የአስተማሪውን ባህሪ ነው የሚይዙት። ያንቺን footprint ነው የሚከተለው፣ ያንቺን እግር ነው የሚከተለው። እንደኔ ካልሄድኩ ብሎ የሚል እኮ ተማሪ አይደለም። አይ እኔ ወድጄ አይደለም በሬ ያን ያህል ናቸው። አዎ፣ ያን ያህል ናቸው ተማሪዎች። ይገርምሻል። ያን ያህል።
ሌላው እዚህ ጨምረው።
ማስተር ላይ ልጨምር። ትልቁ ግብ የ martial art ስፖርት በአካል፣ በአእምሮ፣ በመንፈስና በማህበራዊ ህይወት የጠነከረ ሰው መፍጠር አላማው ይሄ ነው። ስለዚህ በአካል ስንል እንግዲህ ቅድም ያየሻቸው external የሆኑ physically የሚሰሩ ነገሮችን fitness level ኦችን ማዳበር ነው። በአእምሮ ስንል ደግሞ አሁን እንደነገሩሽ በአብዛኛው ትምህርት ቤቶቻችን ውስጥ የተማሪዎች ውጤት በየ season ኡ እናያለን። ሁላችንም ከአሁንም ያለ trend ነው። I think ሁሉም የ martial art ትምህርት ቤት መምህር የየ term ውጤት ያያል። እንደውም እስከ መሸለም ይደርሳሉ። የምርቃት ጊዜ ላይ ከአንደኛ እስከ ሶስተኛ ለወጡ ልጆች የትምህርት ማበረታቻ ሽልማትም ጭምር ይሰጣሉ። ልጆች እንዲያነቡ ያበረታታሉ። ትምህርታቸው ላይ በጣም focus እንዲያደርጉ ያደርጋሉ። ትንሽ ውጤት ዝቅ ካለ በስፖርትም ጭምር ቅጣት ያደርጋሉ።
ስለዚህ ግዴታ በ art ኡ በ martial art ለመቀጠል ትምህርቱ ላይ መጎበዝ እንዳለበትም እያሰቡ ይሄዳል ማለት ነው።
አሁን ይሄ mentally የምንቀርጽበት ነው። Social interaction ኣቸው እንዴት አሪፍ ይሆናል። ልጆች እኮ አሁን እንደምታውቂው ሞባይል ተቀብሎሽ መኝታ ክፍል ገብተው ብቸኝነት በጣም የነገሰበት ጊዜ ነው።
ትክክል።
ወደኛ ግን ስታመጫቸው እነኚህ ልጆች ምንድን ነው የሚያደርጉት? እያንዳንዱ እንቅስቃሴ ሰው ይፈልጋል። Interaction ኣቸው በጣም ጥሩ ይሆናል። ስለዚህ ከሰው ጋር መግባባትን፣ መስራትን፣ መረዳዳትን፣ መደጋገፍን፣ አብሮ መሆንን ጭምር ይማሩልናል ማለት ነው። Spiritually እንግዲህ physical እና mental ጥሩ ከሆነ spirit ኡ ሰው በጣም ጥሩ ነው የሚሆነው እና እነኚህ አራት ትላልቅ ግቦችን ያነገበ ስፖርት ነው እና ወላጆች ልጆቻቸውን ወደኛ ይዘው ሲመጡ ያልገባቸው ወላጆች ልጆቼ ተጫውተው ጨረሱ ነው የሚሉት። እንደ ጨዋታ ነው የሚያስቡት። Martial art ስፖርት እንደሱ አይደለም። ቅድም አስተራመር ተናግሯል። ቻይና ለትምህርት በሄድንበት ጊዜ በእያንዳንዱ ዩኒቨርሲቲዎች ውስጥ ይሄ ስልጠና ይሰጣል። በእያንዳንዱ elementary ትምህርት ቤት ጀምሮ ይሰጣል። ምክንያቱም ትልቁ ነገር ethics ላይ ነው የሚሰራው።
ስነ ምግባር ላይ ትኩረት ያደርጋል።
ዋናው ነገር ስነ ምግባር ነው። ቤተሰብን ማክበር፣ ታላቅን ማክበር፣ ትምህርት ቤትን ማክበር፣ ሀገርን መውደድ፣ የጀመርከውን መጨረስ፣ እንደዚህ የሚሉ መፈክሮችን እያሰሙ ነው ልጆች የሚለማመዱት ከታች ጀምሮ። ያ ሆነ ማለት ልጆቹ በምን አይነት ህይወት ውስጥ ነው እያሳደግናቸው ነው። ከ art ኡ ባሻገር ሁለንተናዊ ብቃታቸው ላይ ስለምንሰራ የ martial art ስፖርቶች ጠቀሜታቸው በጣም ሰፊ ነው።
Short cut ነው ግን የ martial art እንግዲህ ማንኛውም ሀገር ቢጠየቅ ዜጋው እንዲሆንለት የሚፈልገው ነገር ይሄ ይመስለኛል አይደለ? አካላዊ ብቃቱ ጥሩ የሆነ፣ ንቁ፣ በራሱ የሚተማመን፣ ከሱስ ነፃ የሆነ የምንላቸው ነገሮች እንዲሆን ይፈለጋል። እና በብዙ መንገድ እኮ ይሄ ነገር ይሞከራል። ወላጅ የራሱ ሙከራ ያደርጋል፣ ትምህርት ቤት የራሱ ሙከራ ያደርጋል፣ የሃይማኖት ተቋማት የራሳቸው ሙከራ ያደርጋሉ። እና ይሄኛው ደግሞ martial art ደግሞ ሌላኛው ትውልድን የምንቀርጽበት አጋዥ መሳሪያ አድርገን ልንጠቀም የምንችልበት ጉዳይ እንደሆነ ይሰማኛል። ይችኑ ጉዳይ ወደ ሴቶች ደግሞ ጠበብ ብናርጋትና ማስተር አህመድ፣ አሁን እኔ ሴት ልጅ አለችኝ በነገራችን ላይ እና እንደው ቴኳንዶ ወይም martial art እንድትማር የምፈልገው ብዬ የማስበው ማለት ነው ራሷ እንድትከላከል፣ ጥቃት የምንሰማው የምናየውም ነገር ስለሆነ የበለጠ ትኩረት የማደርገው እሱ ላይ ነበረ። እንደ ሳይንሱ ደግሞ ለሴቶች የበለጠ የሚሰጠውን ጠቀሜታ የተወሰነ ነገር ብናነሳ ቆንጆ ነው ብዬ ነው።
መልካም ነው። የሴት ስትሄንም ሴት ልጅ አለችኝና
እሺ፣ አስተማርካት?
ውድድር አላት፣ ውጤት አላት አዲስ አበባ ላይ። አራት ልጆች ናቸው ያሉኝ። የመጀመሪያ ልጅ ኢንጂነር ሌላ አህመድ ነው የምትባለው። በ metal mechanical engineer ናት። አዲስ አበባ ላይ ሁለተኛ ወጣ አላት ውድድር ላይ፣ አሁን already አግብታለች።
የሚገርም ነው።
ሁለተኛ ልጄም architect engineer አራተኛ ዓመት አስቱ ተማሪ ነው። እሱም አዲስ አበባ ላይ ሁለተኛ ውጤት አለው። Black belt አላቸው።
እሺ፣ ይሄ ቤተሰብ ነው እንግዲህ ቀጣይ የሚመጣው።
ሶስተኛው ልጄም ነቲጃ ትባል፣ እሷ አሁን 11ኛ ናት፣ ወደ medicine ነች። ልጄ ዩሱፍ ይባላል። እሱም brown ይዟል። አሁን next ከቤተሰብ ጀምረን ያለንበት።
አላዳላም ደግሞ አራቱንም ነው።
ምክንያቱም ድሮ ከምነ ማስተሮች ያየነውም ነገር ውጭ ወጥተንም፣ እኔ ውጭ ሻውሊን temple ነበርኩና ከዛም መጥተን ከዛም በፊትም ያየናቸው ነገሮች መልካም ነገሮች አሉ ኢትዮጵያ ውስጥ የኛ የሆነውን ነገሮችን። ቻይናዎች culture ኣቸው የድሮ የኛን ይመስላል። የድሮ ወደ ውስጥ deeply ራሳቸው በጣም የሚመለከቱ ናቸው እና አሁን ደግሞ ያለው ትውልድ በጣም ብስጩ ነው፣ በጣም ተናዳጅ ነው። ይሄን የሚያስተነፍሰው martial art ነው። በዚህ ሂደት ውስጥ አሁን ከጾታ ትንኮሳ ጋር ድሮ ድሮ አዲስ አበባ ላይ ከተለያየ አዲስ አበባ ወጣቶች ማህበር ላይ ክረምት ላይ ስልጠና እንሰጣለን፣ በጎ ስልጠና በነፃ 4 ኪሎ ጂምናዚየም አስፈቅደን፣ ከሴቶች ቅንጅት የሚባል ከነሱ ጋርም ከሴቶች ማህበራት ጋርም በነፃ ለሴቶች። ምክንያቱም ሴት ልጅ ያው እናታችን ናት፣ እህታችን ናት፣ ልጃችን ናት፣ ሀገርም ናት። ቀላልም አይደለም፣ ማህበረሰብ የምታንጽም ናት። ስለዚህ ይቺ ሴት ልጆቻችን በዚህ ስፖርት ውስጥ አለፉ ማለት በጣም ትሁትነትን ይማራሉ። ለየትኛውም challenge የትኛውም ችግር እንዴት ራሳቸው resist ማድረግ፣ እንዴት መቋቋም እንዳለባቸው፣ ምን ማድረግ እንዳለባቸው በየትኛውም ሂደት ውስጥ ሆነው ማሰብ ይችላሉ፣ እንዲችሉ ያደርጋል። በጣም ትልቅ ነገር ነው። በዚህ ሂደት ውስጥ እንደ አጠቃላይ martial art ን የሚሰራ፣ ውሹን የሚሰራ፣ ዲያም ቴኳንዶ አጠቃላይ የሚሰራ ስፖርተኛ ወንጀል አይፈጸምበትም። ለፖሊስ ችግር የለው፣ አደጋ የለው፣ ለፍርድ ቤት ተጨማሪ busy አናደርግም። ራሱን የሚከላከል ነው። ያልተገባ ቦታ የሚገኝ አይደለም። በየትኛውም ቦታ ላይ ማለት ነው። አርቆ የሚያስብ ነው እና ይሄ ስፖርት martial art ን የሚያዘወትሩ ልጆች ላይ ወላጅ ማሰብ ያለበት እኛው ስናሰለጥን እንደ ረዥም ባስ ነው የምናስበው። ረዥም ርቀት የሚወርደው coaching level ነው። መሀል ላይ ተወዳዳሪ ነው። ከታች ያለው defense ነው። መነሻ ላይ health ነው። ስለዚህ እንደዚህ ነገሮችን ይዞ ነው ረዥም ተጓዘ ማለት እኛ እንድተካን ነው የምንሰራው። ሀገርን የሚያስጠራ ተወዳዳሪ እናፈራበታለን እያመጣንም ጭምር ስለሆነ መሀል ያለው defense ነው፣ ራስን መከላከል ነው። ራስን መከላከል የሚባለው ነገር ዱላ ብቻ አድርገን ማሰብ አይደለም። ካልተገባ ቦታ ራስን ማራቅ ራሱ መከላከል ስለሆነ በየትኛውም ሂደት ውስጥ ስለዚህ በራሳቸው ላይ busy እንዲሆኑ፣ ነገነታቸውን ህይወትን ከወላጅ የተሻለ መኖር እንዲችሉ፣ እንዲያስቡ፣ እንዲያስተውሉ ስለዚህም ስለሚያደርግ ጥቅሙ ይሄ ነው ተብሎ የሚገለጽ ነገር ሰፊ ነው። ነገራችን ላይ ቻይናዎች አሁን እንደኛ ሀገር አሰልጣኝ በየራሱ አይደለም የሚከፍተው፣ ባህል ሚኒስትሩ ነው እሱን አጠቃላይ govern የሚያደርገው። ያ ብቻ እንዳይመስልሽ አሁን አሜሪካ የተለያዩ ሀገሮችም ስናይ martial art ላይ የሚሰማራ ባለሙያ የሀገራቸውን የጤናን ፖሊሲ እንዲማር ይደረጋል። Health care በጣም ጥንቃቄ እንዲደረግበት የሀገራቸው ጤና ፖሊሲ ምንድን ነው? የ security ጉዳይ ምንድን ነው? ታሳቢ ተደርጎ በጋራ የሚሰራ ነው። እኛ ሀገር ወደፊት በተለይ እዚህ ላይ መሰራት ያለበት area ነው። ትንሽ መራራቅ አለ፣ መፈራራት አለ። መኖር የለበት። ሁሉም ዜጋው ነው፣ ሁሉም ሀገሩ ነው፣ ሁሉም ቤቱ ነው።
ለውጤት ስለሆነ አንድ ላይ መሆኑ የበለጠ ጠንካራ ያደርጋል።
ስለዚህ ይሄ ሆነ ማለት የመንግስት እጅ የበለጠ በእነዚህ ተቋሞች ላይ እኛ ጋር related ከሆኑ ጋር ከጤና ጋር የኢትዮጵያ ጤና ፖሊሲ ጤናን ቅድመ መከላከል ነው። የተለያዩ ነገሮችን አሁን የአደንዛዥ እጽ ነገሮችን የሚከላከል አለ። ከኛ ጋር የተያያዘ ነው። እኛ እየሰራ ነው በግል። ይሄ አካል ደግሞ ከዚህ ሙያተኛ ጋር ይሄ የበሰለ የፋፋ በ50ና 60 ዓመት ልምድ ያለው ሙያተኛ በሀገራችን ያለ፣ ይሄን አካል ደግሞ ባላቸው የመንግስታዊ መዋቅር፣ ባላቸው finance support ይህን አካል በይበልጥ ደግሞ ቢጠቀሙበት አስባቸዋል።
ጥሩ መልክት ነው። በነገራችን ላይ የትም የሚገኝ አይደለም፣ ከውጭ አይደለም የሚገዛው እንደዚህ አይነት እውቀት፣ እንደዚህ አይነት ልምድ እጅ ላይ ደግሞ ያለን ነገር።
በጣም
ለምሳሌ አሁን ከዚህ ጋር ተነስቶ በዚህ አዲስ አበባ አስተዳደር ላይ mass sport አሁን ወደ ክልል ተስፋፍቷል። እኛ martial art ነው የጀመርነው። Martial art ነው የጀመረው። All martial art ነው ያለው። በነገራችን ላይ ማስተር ግራንድ ፍሬው የአዲስ አበባ ፌዴሬሽን ፕሬዚዳንታችን ነው። አሁን ዛሬ በበጎነት የጀመርነው ነገር ዛሬ በክልል ከተሞች ላይ ተስፋፍቶ የት ሄደዋል? ይሄን የጀመረው ማን ነው? እኛ ነን የጀመርነው። በጣም ደስ ይለናል። ዛሬ የማይሳተፍበት አካል የለም። ስለዚህ አሁንም በተለያየ ነገር ላይ ይሄ effective በሆነ ውጤት ሊሰጥ ከ mass ኡ ውጪ ማለት ነው፣ specific በሆነ ይሄ ነገር ተጠንቶ ቢሰራበት ለሀገር ቀላል ነገር አለ የሚሰጠው ፋይዳ ከፍተኛ ነው። እና ይሄ ሁሉም ወላጅም ትልቅ ትጥቅ ማስታጠቅ የሚችለው ይሄንን ነው። ሀብት አይደለም፣ አሁን እውቀት ነው። ልጁን መገንባት ነው፣ ማህበረሰብን መገንባት፣ የነገ ትውልድን መገንባት ስለሆነ የነገ ትውልድ ለመገንባት ልጆችን ጊዜ እንዲያሳልፉ አንዳንድ ወላጆች ቅድም ማስተር ቶብ እንዳለው እንደውም አብሮት የማይሰራው ልጅ ይልኩና እዚህ ቆይቶ ይጠብቀኝ ይላሉ።
ስነ ምግባር አይደለም?
No, no ነው የምንለው። እስከዚህ ድረስ ነው። ግን እኛ በትዕግስት እንጠብቃቸዋለን።
አዎ፣ ግን ምንድነው እዚህ ጋር ማስተር አንዳንዴ የእውቀትም ክፍተትም ጭምር አለብን በተለያዩ መንገዶች። እና ግን ልጁ እዛ ሲውል የልጁን ባህሪ በመረዳት፣ ልጁ ያመጣውን ለውጥ በማየት ጭምር ቀጣይ ደግሞ ወላጆች ሲልኩ ጊዜ ለማሳለፊያ ብቻም ሳይሆን የበለጠውን ነገር ለማግኘት፣ ትምህርቱ ላይ ትኩረት የሚያደርግበትን መንገድ ለማግኘት፣ ከባዱ ነገር እንደውም እኔ ከትምህርት ቆይታውም ከሌላውም ነገር ብዬ የማስበው በትንሽ ጊዜ ወላጅነቴ ልጆች ላይ ያለን የባህሪ ሁኔታ ማረቅ መቻል፣ በቃ ጥሩ ልጅ፣ ስነ ምግባር ያለው ልጅ፣ በራሱ የሚተማመን፣ እንደዚህ የባህሪ ጉዳይ የበለጠ ልጆቻችን ላይ እንደው በደንብ ደረታችን ነፋ አድርገን የኔ ልጅ ነው እንድንል የሚያደርገን ነገር እሱ ይመስለኛል። እና እያወቅን ብሄድን ቁጥር ደግሞ የበለጠ ልጆችን ወደዛ ቦታ የመላኩ ነገር ይመጣል ብዬ አስባለሁ። ግን አሁንም ቢሆን ግን እንደው የ physical ጉዳዩንም አይቶ መላካቸው፣ ወላጆች መላካቸው ያን ነገር ቆንጆ ነገር ነው። ያው የበለጠ ደግሞ ከእውቀት ጋር እንደዚህ እየተማማርን ደግሞ ስንመጣ ቆንጆ ነው ብዬ አስባለሁ።
እዚህ ጋር በፊት ላይ ስንጀምር ከነሱ ጋር ለመንግስት ለማስተዋወቅ እኛ እሁድ እሁድ፣ ሐሙስ ሐሙስ ብሔራዊ ቲያትር ላይ ዝክረ ኪነ ጥበብ የሚባል ነበርና ትርኢት እናቀርብ ነበር። በመላ ኢትዮጵያ ዙሪያ ድሮ መንግስት ራሱ እንዲረዳ ብዙ ዋጋ ነው የተከፈለው። ትክክልም ነው። ግን ዛሬ በመቶ ሺዎች የሚቆጠሩት trainer ኦች አሉ በአሁኑ ሰዓት training።
ግን ጥሩ አይደለ? መንግስት ይህን አርጉ ከሚል ከታች ከማህበረሰብ ፍላጎቱ ሲመጣ የበለጠ ውጤታማ ይሆናል።
እውነት ነው።
እሺ፣ የማንን ጥበብ አይተን የማንን ሳናይ እንሄዳለን? ተመልካች ምን ይላል?
በቃ።
ይሄ punch ቤት ጠደኛ።
እሺ፣ ከነሱፉ መቼስ አይወደቅም። ሰውን block ለማድረግ ኃይል ይመስለዋል፣ አይደለም። ለምሳሌ ማስተር ቶፊቅ እግሩን እዚህ ጋር ይመጣል። ይኸው ምንም ዝም ብለህ ዝም እንደዚህ እንደምትዩ ማለት ነው። እጅም ይመጣል። ለምሳሌ እጁን ቢያመጣ እግር ሀይ እዚህ አንድ
የለም፣ ምንም መፈናፈኝ የለም።
ማለት ኃይል አያስፈልገንም፣ ቴክኒክ ስለሆነ ማለት ነው።
መልካም አረፈሉ ታድላችሁ ግን በእውነት ይሄንን የሚያክል የቃሪያ ጥፊ እንደ ዝንብ። እሺ፣ በእውነት በጣም ነው የማመሰግነው እናንተን የመሳሰላችሁ የተከበራችሁ ሰዎች እዚህ ትንሽ በደንብ ለማሳየት ያለን ብቃታችሁ አሁንም ላይ በደንብ አስተማማኝ በሆነ ደረጃ እንደሆነ ለማሳየት ነው።
አዎ።
እንግዲህ የ martial art ትምህርት እስከ PhD ድረስ የሚደርስ ሳይንስ ነው። ይሄ ማለት ጥልቅ ነው ማለት ነው። ውስጥ በጣም ብዙ ነገሮች አሉና እንደው የትምህርት ሂደቱን ደረጃዎቹን የተወሰነ ነገር ብናይ ቆንጆ ነበረ። ተፍቄ።
ስልጠናዎች እስከ PhD ያሉትን level ኦች ይሰጣሉ ብለን ተስፋ እናደርጋለን። ቅድም አንቺ እንዳልሽው የተሞክሮች መልካም ተሞክሮች ወደ ሀገር መምጣት አለባቸውና በዚህ ልክ ነው ያሉት እና academically ም በዚህ መሰረት ነው እየተሰጠ ያለው። በስልጠና ደረጃ ግን የዘጠነኛ ዳን ደረጃ ወይም ደግሞ senior grand master ማዕረግ የሚባለው የመጨረሻው level ነው በውሹ ስፖርት እንግዲህ።
ማስተር ማሩ ቅድም ምን እያሉ ነበር ውጭ ስናወራ፣ በፊት ላይ ህልም ምንድን ነው ስባል በዓለም አቀፍ ደረጃ በ martial art ተወዳዳሪ መሆን ነበረ ብለው ይገልጹ ነበርና ያው የእሱ ጊዜ አልፏል። አሁን 24 ዓመት ስለሆኑት ጊዜው ስላለ ማለት ነውና ግን ደግሞ ዘርፉ ምን ላይ ደርሶ ማየት ነው የመጨረሻ ህልሞት በሚል ጥያቄ ልቀይረው እኔ።
አዎ፣ በጣም ጥሩ ነው። አሁን እኔ ያሰብኩት ነገር ያኔ ምስራቅ አፍሪካን ወክዬ ነው፣ ኢትዮጵያን ጭምር ወክዬ ነው ያልኩት። ነገር ግን እኛ በዛን ጊዜ እየሰራ ምን ባልንበት ጊዜ አልሆነም። ነገር ግን አሁን ልጆቻችን ተነስተው ውጪ ድረስ ሄደው ተወዳድረው አሸናፊ ሆነው የወርቅ ሜዳሊያም ዋንጫ ሁሉ ይዘው በመምጣታቸው የተደሰቱት ደስታ መጠንና ልክ የለውም። እኔ ራሴ እንደተወዳደርኩ ነው የምቆጥረው። ስለዚህ አሁንም ልጆች ሌሎች ልጆች ሁሉ አብበው እንዳይ ነው የምመኘው። እግዚአብሔር ያንን እንዲያደርግና ኢትዮጵያን ከፍ ብለን በውሹ ውድድር አሸናፊዎች እየሆን ህዝቡም እየተደሰተ እንዲመጣ ነው ምኞቴ። የኔ እናት።
እንግዲህ የሚቀጥል ነገር ነው የሚሆነው። የሚመለከተው ደግሞ አካል ይህንን ጉዳይ ብሎት የበለጠ ትኩረት አድርጎ ይሰራበታል ብዬ አስባለሁ። ትልቅ መታደል ነው አገር ላይ የሆነች አሻራን በበጎ መልኩ ጣል ማድረግና እኔ በጣም ኮርቼባችኋለሁ። በድጋሚ ስለመጣችሁ በጣም የማመሰግናችሁ።
እኛም እናመሰግናለን በጣም።
ተመልካቾቻችን እናንተም በቤተሰብ ጊዜያችን ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ሳምንት ስመለስ ከሌሎች ቤተሰቦች ጋር ነው የሚሆነው። በያላችሁበት ጊዜያችሁ ያማረ የጤና የሰላም እንዲሆንላችሁ እመኛለሁ።